ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሙዛኪር ቲዩብ ተከታታዮች ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት ላይ ጠብቃችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ጀምሩ ማለት ነው። ዛሬ ዳቦ ፍርፍር ነው የምንሰራው፣ ቁርስ ማለት ነው። ይሄ ዳቦ የደረቀ ነው እና ፍርፍር እንሰራለን ማለት ነው። ተከታተሉ። ቤተሰብ ተመልሰናል። ዳቦውን በዚህ መልኩ ቆራርጨዋለሁ ማለት ነው። አሁን ሶሱን እንሰራለን። እዚህ ጋር ቲማቲም አዘጋጅቻለሁ። እዚህ ጋር ሽንኩርት አዘጋጅቻለሁ ማለት ነው። ያው ሶሱ በዛ ማለት አለበት፣ ዳቦ ደረቅ ዳቦ ስለሆነ ማለት ነው። እና እንሰራለን። አብራችሁን ቆዩ። ሶሱን እንደ ፍርፍር ማለት ነው። እንጀራ እንደ ፍርፍር እንደምንሰራው ነው የምንሰራው። ግን ይህን ሶሱን ያኔ በርከት ታደርጋላችሁ ማለት ነው። እንትን ዳቦ ደረቅ ስለሆነ፣ በነገራችን ላይ ዳቦ ፍርፍር ትኩስ ዳቦ አይሆንም ማለት ነው። ያኔ አሪፍ የሚሆነው ቆየት ያለ ዳቦ ደስ ይላል። እንደ ፍርፍር ደረቅ ይላል። ትኩሱን ስታደርጉት ውሃ ነው የሚሆነው ማለት ነው። እና ደረቅ ያለ ዳቦ ለፍርፍር አሪፍ ነው። በጣም ነው የምወደው ዳቦ ፍርፍር በነገራችን ላይ። እና ነጭ ሽንኩርት አድርጌያለሁ። ዝንጅብል ምናምን ማድረግ ከፈለጋችሁ ታደርጋላችሁ ማለት ነው። ኋላ ላይ ጨርሱ እንትን ሶሱን ስትጨርሱ ቅቤ ማድረግ ከፈለጋችሁ እንደፈለጋችሁ ማለት ነው። እኔ ግን ይህንን አደርጋለሁ፣ ይህንን አደርጋለሁ ማለት ነው። ሰምና ነባቲ እንደ ሽኖ ለጋ ነው። እሱን እጠቀማለሁ ማለት ነው። ሶሳችንም እየደረሰ ነው። ከዛ በርበሬ እናደርጋለን ማለት ነው። በርበሬ የኢትዮጵያ በርበሬ ነው ከነገራችን ላይ የማደርግበት። ከዚህ ነው የገዛሁት፣ ግን የምር በጣም ነው የሚጣፍጠው ቅመሙ ምናምን ማለት ነው። በጣም ነው የሚጣፍጠው። ሽታው በጣም ነው የሚጣፍጠው ማለት ነው። በጣም ነው የሚጣፍጠው። Wow ትላላችሁ። እዚህ ሀገር እኮ ምግብ ስንሰራ ያኔ አይሸትም እንደዚህ። ይህ እኛ ሀገር በርበሬ ቅመሙ ይመስለኛል የሆነ ደስ የሚል ሽታ አለው። እዚህ ሀገር ግን ብሎ ነው የሚሸተው እንጂ የሆነ ደስ የሚል ሽታ የለውም። እና ስጓችን እየደረሰ ነው። ትንሽ ውሃ ጠብ አደርግበታለሁ። ሙቅ ውሃ ታረጉበት ማለት ነው። ሽንኩርቱ ያልበሰለ ሽንኩርት ካለው ፍርስ ነው የሚለው። ምንጊዜም ምግብ ስንሰራ የፈላ ውሃ ማዘጋጀት ይኖርብናል ማለት ነው። ሽንኩርት ላይ ጠብ ካረጋችሁ የፈላ ውሃ ቶሎ ነው ብስል የሚለው።
የፈለጋችሁትን ቅመሞች ማድረግ ትችላላችሁ። እኔ ግን ያው የበርበሬው ቅመም ደስ ስላለኝ ምንም ቅመም አላረኩበትም። ነጭ ሽንኩርት ብቻ አድርጌያለሁ። ሌላ ቅመም ምንም አላረኩም። እንደ የፈለጋችሁትን ማድረግ ትችላላችሁ። Spicy እንዲሆን ከፈለጋችሁም ቃሪያም ቆራርጣችሁ ማድረግ ትችላላችሁ። እኔ ግን ያው አላረግም ማለት ነው። Spicy በጣም እንዲሆን አልፈልግም። ሽታው የምር በጣም ነው የሚጣፍጠው ማለት ደስ ይላል። የኢትዮጵያን ቤት ነው የመሰለው ሽታው ማለት ነው። እና ውድ ቤተሰቦቼ ሶሳችን እየደረሰ ነው። ሽንኩርቱም በስሏል። እና ሞክሩት፣ ትወዱታላችሁ። ግን እንትን ዳቦ ደረቅ ያለ ዳቦ ቢሆን ይመረጣል ማለት ነው። አሁን በቃ ዳቦውን እናደርገዋለን። ጨምረዋለን። ቀስ ያለን ገልበጥ ገልበጥ አድርገን እንትን እንለዋለን እና ምንድን ነው የሚባለው? ገልበጥ ገልበጥ አድርገን እናዋህደዋለን ማለት ነው። ሶሱን ይመጣዋል ማለት ነው። ደረቅም ቢሆን ማለት ነው። ደረቅ ሲሆን እዚህ ጋር ሶሱ ጋር ሲገባ ልስልስ ነው የሚለው ማለት ነው። እኔ ያው በርበሬውን ምናምን አላበዛውም፣ ያው ብዙም እዚህ ስለማንጠቀም ጨጓራ እንዳይቀሰቅስብን ማለት ነው። እና እንደዚህ ሆኗል ማለት ነው ውዶቼ። ከዛ ትንሽ ጋዙንም ቀንሳችሁ ማጥፋችሁ ቢሆን ትንሽ ትተውታላችሁ፣ ክድ እናደርጋችሁ ማለት ነው። ያው ደረቅ ዳቦ ስለሆነ ትንሽ እንትን እንዳይል ማለት ነው። እሺ ቤተሰብ ይሄውና በጣም ነው የሚያምረው። ሞክሩት፣ የምር ሞክሩት ቤተሰቦች፣ እንዳይቀርባችሁ ሞክሩት። አሁን ሳህናችን ላይ እናደርጋለን ማለት ነው። ያውና ቤተሰብ ያው እዚህ ደርሷል ማለት ነው። በጣም ነው የሚያምረው፣ ትወዱታላችሁ፣ ሞክሩት። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝ በጣም አመሰግናለሁ ውዶችዬ። የምር ቃል የለኝም። በጣም ነው የማመሰግነው። Share ም እያደረጋችሁ like like እያደረጋችሁ አበረታቱኝ። ያው ጀማሪም እንደመሆን ይመጣል ማለት ነው። አግዙኝ እና ሞክሩት፣ ትወዱታላችሁ። ስለነበረን ቆይታ በጣም በጣም አድርጌ አመሰግናለሁ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ከኢትዮጵያም ውጭ ያላችሁ ሀሳባችሁን አሳክታችሁ የልባችሁን መሻት ሁሉ ሞልቶላችሁ ወደ ሀገራችሁን በሰላም የምትመለሱ ያርጋችሁ። ሀገራችንን ሰላም ያደርግልን። ቤተሰቦቻችንን ሁሉ ከክፉ ነገር ይጠብቅልን እና ስለነበረን ቆይታ በጣም በጣም አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።